ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ዛሬ በወቅታዊ ጉዳዮች ላይ ከሁለት የፖለቲካ ፓርቲዎች አባላትና ከአዲስ አበባ ዩኒቨርሲቲ መምህር ጋር ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። በቅድሚያም እንግዶቼን አስተዋውቃለሁ። ዶክተር ሲሳይ መንግስቴ በአዲስ አበባ ዩኒቨርሲቲ የሰብአዊ መብትና ፌዴራሊዝም ረዳት ፕሮፌሰር፣ አቶ ታዬ ደንደአ የኦሮሚያ ብልጽግና የሕዝብ ግንኙነት ኃላፊ፣ አቶ የሺዋስ አሰፋ ኢዜማ ሊቀመንበር፣ እንኳን ደህና መጣችሁ። እስቲ በቅድሚያ ግን አቶ የሺዋስ የአረንጓዴ አሻራን ምክንያት በማድረግ ከተፎካካሪ የፖለቲካ ፓርቲ አባልነቶ የራስዎትን አሻራ ለማሳረፍ የችግኝ ተከላ አካሂደው ነበር። ይሄ ከባለፈው ዓመት ጀምሮ መንግስት የያዘው እቅድ ነውና በመንግስትና በፖለቲካ ፓርቲ መካከል መደበላለቆች ይታያሉ። ይህንን እርስዎ እንዴት ተረድተውት ነው ችግኝ ሊተክሉ የቻሉ? ከዚህ እንጀምር እስቲ።
በጣም አመሰግናለሁ። ዛሬ ለሶስተኛ ጊዜ ነው የተከልኩት። እኔ ችግኝ ስንተክል ለኢዜማ፣ ለብልጽግና፣ ለመንግስት እንደዚህ በሚል አይደለም። ኢትዮጵያ ላይ ነው፣ ኢትዮጵያ መሬት ላይ ነው የሚተከለው። ስለዚህ የእያንዳንዱ ዜጋ ኃላፊነት ነው ብዬ ነው ማምነው። ኢትዮጵያ ማንም የሚመረጥ ማንም የሚቀጥል እንደ ሀገር መቀጠል ካለባት ኢኮኖሚያዋ፣ የአየር ንብረቷ መስተካከል ካለበት ችግኝ መተከል አለበት። በዚህ አጋጣሚ እንዲያውም እኛ መትከል ይህን መትከል ብቻ ነውና ወደ ኋላ ስታስበው ችግኝ ማፍላት አለ። በዛ በሚሊዮን የሚቆጠር ችግኝ ማፍላት፣ ያንን ማጓጓዝ፣ ጉድጓድ መቆፈር፣ ይህን ሁሉ ለሰሩ እህቶችና ወንድሞች ኢትዮጵያውያን ከልብ ማመስገን እፈልጋለሁ። ምክንያቱም ዝም ብሎ መትከሉ ብቻ ሳይሆን ከዛ በፊትም በጣም በርካታ ስራ ስላለውና በችግኝ ተከላ ብቻ ሳይሆን በአባይ ወንዝ ላይ፣ በህዳሴ ግድብ ላይ ያለን አንድነት በታሪክ በጣም በትልቅ ቦታ የሚኖረው ነው በእኔ እምነት። ከኮሮና ጋር ተያይዞ በተከሰተ ችግር የሃይማኖት አባቶች፣ አርቲስቶች፣ ባለሀብቶች፣ የፖለቲካ ፓርቲዎች ያሳዩት አንድነት እንዲያው ሚዲያው ብዙ ጊዜ ወደ ልዩነት ስለሚሮጥ ነው እንጂ በእውነት በታሪክ በትልቅ ቦታ ላይ ሊመዘገብ የሚገባው ነው። አስበው፣ አንድ የፖለቲካ መሪ ወይም ገዢ ፓርቲ መሪ ቤታችሁ ዋሉ ሲል አንድ የሃይማኖት አባት ደግሞ ወደ ቤተ ክርስቲያን ወይም ወደ መስጊድ ሂዱ ቢል ሊፈጠር የሚችለውን ድብልቅልቅ ማሰብ ይቻላል። እና በኮሮና ወረርሽኝ፣ በህዳሴ ግድብ፣ በችግኝ ተከላ ላይ ያሳየ ነው አንድነት በእውነት በታሪክ ትልቅ ቦታ ያለው ይመስለኛል። ከዚያ ቀጥሎ ግን በህግ የበላይነት ላይ ልክ እንደዚሁ አንድ መሆን አለብን።
ጥሩ። አቶ ታዬ፣
አረንጓዴ አሻራውንም አምና ጀምሮ እየተካሄደ ነው። ያ የብልጽግና አይደለም፣ የኢትዮጵያ ነው። የምናወጣው እቅድም በዛ ደረጃ ኢኮኖሚው ላይ ያወጣ ነው፣ ፖለቲካውም ላይ ማህበራዊ ሁኔታውም ላይ ያወጣ ነው። ኢትዮጵያን ይቀይራል ብለን ነው እንጂ የብልጽግና ፓርቲን ይቀይራል ብለን አይደለም። So በዚህ ጉዳይ ላይ ከፓርቲዎች ጋር እንወያያለን፣ ትችታቸውን እንቀበላለን፣ እንዲደግፉንም እንፈልጋለን። የምንወዳደርበት ሁኔታ ቦታ ላይ ደግሞ ካለ በሀሳብ እንወዳደራለን። ካሸነፉን አሸነፉን፣ ካሸነፍን ደግሞ እነሱም በዛው ልክ የሰለጠነ ፖለቲካ በኢትዮጵያ ውስጥ እንዲመጣ እንፈልጋለን። ስለዚህ አቅጣጫው ያው ከዚህ በፊት የነበረው የመጠላላት፣ የመጠላለፍ እና የመፈራረጅ ፖለቲካ ቀርቶ መደመር የሚለውን ፍልስፍና ወይም አተያይ ሲመጣ ይሄንን ነው የቀየረው።
አቶ ታዬ፣ እዚህ ላይ ምንድን ነው ላነሳሉት የምፈልገው፣ ብልጽግና ይህንን በመሸናነፍ ላይ በሀሳብ ሙግት ላይ ያዘነበለን ነገር ይከተላል። ሆኖም ግን አሁን እያስተዋልን ያለነው እያየንም ያለነው ነገር ምንድን ነው? መጠላላት፣ መጠላለፍ እና መፈራረጆች ይታያሉ። በተለይ በኦሮሞ የፖለቲካ ፓርቲዎች እና በሌሎቹ ጎልቶ ይታያል። እና ይሄ መች ነው የሚፈታው? መች ነው የሚቀረው?
ይሄ እንግዲህ በአንድ ጊዜ የሚቀየር አይደለም። ለረጅም ጊዜ ባህል ሆኖ የመጣ ነው። በዛ ውስጥ ያደገ ሰው፣ በዛ የተጠመቀ፣ በዛ ውስጥ የኖረ በአንድ ጊዜ ተው ስትለው ይቸግራል። አዲስ ሀሳብ ሲመጣ ወዲያውኑ ሰው ውስጥ ሰርጾ በዛ ደረጃ አይሄድም። ሰው ምንድን ነው ትግል ይፈልጋል፣ ውይይት ይፈልጋል፣ ስራ ይፈልጋል እና national consensus በመሰረታዊ ጉዳዮች ላይ እንዲመጣ ስራ ይጠይቃል። ነገ ይቀራል ማለት አይደለም፣ ግን በዋናነት አብዛኛው ህዝብ የሚፈልገው ምንድን ነው ነው። የጨዋታ ሜዳ ላይ ቅድም አቶ የሺዋስ እንዳነሱት ጨዋታ ሜዳው ምንድን ነው? የፈለገ አይነት አስተሳሰብ ሰው ሊይዝ ይችላል። አስተሳሰቡ እንደ አስተሳሰብ ችግር አይደለም፣ ግን አስተሳሰቡን ለማስፈጸም የሚፈልግበት መንገድ ምንድን ነው ነው። በህጋዊ ማዕቀፍ ውስጥ ሀሳቡን ለምርጫ አቅርቦ የሚመርጠው ማህበረሰብ ካለ በዛ ደረጃ ሀሳቡን ማራመድ እንዲችል ሜዳው መመቻቸት አለበት። ይሄ የፖለቲካ ምህዳሩ እንዲሰፋ ተደርጓል ማለት ነው። የሚዲያ ነጻነቱ እንዲረጋገጥ ተደርጓል። የሀሳብ ገበያው እንዲደራ ተደርጓል። እዛ ውስጥ መጥተው እንዲጫወቱ ለሁሉም አይነት አስተሳሰቦች ቦታ ተከፍቷል። አንድ እሱ ነው። ሁለተኛ ሜዳው ውስጥ ወይም ከሜዳው ውጪ ደግሞ ፋውል እየሰሩ፣ ህግን እየጣሱ፣ ብሔርን ከብሔር ሃይማኖትን ከሃይማኖት እያጋጩ፣ ጥላቻን እየሰበኩ፣ የሀሰት መረጃን እያሰራጩ በዛ ደረጃ ውዥንብር ለመፍጠር የሚሞክሩ አካላት ደግሞ እኛ እንደ ፓርቲ ሳይሆን፣ መንግስትም እንደ መንግስት ሳይሆን ህግ ራሱ በራሱ መስመር መስመር እያስያዛቸው ይመጣል። Gradually አሸናፊው ሀሳብ እየወጣ ይሄዳል እና ያኔ ነው የሚቆመው ማለት ነው።
እስቲ የህግ የበላይነትን እናንሳ። አቶ የሺዋስ ወደ እርሶ ልመለስና የህግ የበላይነት ማስከበር ላይ አንድ መገናኛ ብዙኃን ላይ ሲናገሩ እንደሰማሁት መንግስት አሁን እየወሰደ ካለው አቋምና እርምጃው ፈቀቅ ማለት የለበትም የሚል ሀሳብ ሰንዝረው ነበር እና ምንድን ነው መደረግ ያለበት? የህግ የበላይነት ይከበር ሲባል ምን ነገሮች ነው መሟላት ያለባቸው? እነማንስ ናቸው ማስከበር ያለባቸው? በዚህ ዙሪያ ውስጥ እነማንስ ናቸው ተዋናይ መሆን ያለባቸው?
በጣም አመሰግናለሁ። በጣም ጥሩ ጥያቄ ነው። ቅድም እንዳልኩህ ከወረርሽኙ ጋር ከግድቡ ጋር ምናምን ብቻ ሳይሆን ሕግ የበላይነትን በተመለከተም አንድ መሆን አለብን እንደ ሀገር የሚል እምነት አለን። እንደ ኢዜማ እዚህ ሀገር የለውጥ ጅምር አለ ብለን እናምናለን። ለውጡ የእኛ ጭምር ነው ብለን እናምናለን። እኛም አስተዋጽኦ አድርገናል። በስርዓት እና በጨዋነት መሄድ አለበት ብለን እናምናለን። በትዕግስት መሸጋገር አለብን ብለን እናምናለን። ያ ሲሆን ግን ቅድም እንደተገለጸው በሜዳው ላይ መስማማት ያስፈልጋል። እንዴት ነው የምንሄደው? የትኛውን ህግ ነው የምናከብረው? እንግዲህ በጣም ብዙ አይነት ከስር ነቀል ጀምሮ በጣም ብዙ አይነት የለውጥ አይነቶች አሉ አይደል? ቀስ እያለ የለወጥ ብለን ተስማምተን የመሄጃው መንገድ ደግሞ ያለው ህገ መንግስት እና በህገ መንግስቱ ስር ያሉ መዋቅሮችን ተቋማትን አክብሮ መሄድ ነው የተሻለው አማካዩ መንገድ ብለን ምንም እንኳን ባይስማማንም፣ ልብ በል፣ ይሄ ህገ መንግስት እንደኛ እምነት በጣም ብዙ በክፋት የተሰነቀሩ አንቀጾች እንዳሉበት እናውቃለን። የጠቅላይ ሚኒስትሩን የስልጣን ዘመን በቁጥር ለማስቀመጥ የተጸየፈ ህገ መንግስት እንደሆነ እናውቃለን። የፕሬዚዳንቱን 6 ዓመት ብሎ ቁጭ ሲያደርግ የጠቅላይ ሚኒስትሩን የዛን ጊዜ ማን ሊሆን እንደሚችል ይታሰብ ስለነበረ ያን ያክል ድፍረት እንዳልነበራቸው፣ ያን ያክል በጠባብ group እንደተሰራና የህዝብ ለማስመሰል እንደተሞከረ እናውቃለን። ያም ሆኖ ግን የተሻለው አማራጭ ይሄ ነው። ስለዚህ ህገ መንግስቱና በሱ ስር ያሉ ህጎች በሙሉ መከበር አለባቸው። እሱን አክብረን መሄድ ነው የተሻለው አማካዩ መንገድ። ሌላው እንደ ህዝብም እንደ ሀገርም ሊያጠፋን ስለሚችል፣ በዓለም አቀፍ ያለን ስም ትልቅ ቢሆንም ቀጠናችን በጣም sensitive ስስ በመሆኑ ጠንካራ መንግስት፣ ማዕከላዊ መንግስት ጠንካራ እንደሚያስፈልገን በማመን፣ በዛ ላይ ኮሮና ተጨምሮበት፣ በዛ ላይ የእኛ ባህሪ ተጨምሮበት፣ እንግዲህ ከኤርትራ በረሃ ጀምሮ ከአሜሪካ እስከ አውሮፓ ያሉ ሀሳቦች መጥተው አዲስ አበባ ላይ እየተንተከተኩ ነው። ስለዚህ ልዩነት አይምጣ አይደለም። እነዚህን ግን ሊያስተዳድር የሚችል ጠንካራ central government ያስፈልጋል ብለን እናምናለን። ስለዚህ የትኛው ህግ ነው መከበር ያለበት? ህገ መንግስቱና ከሱ በታች ያሉ ህጎች በሙሉ በስርዓት እስኪሻሩ ድረስ፣ ትክክልም ያልሆኑት ስርዓት ባለው መንገድ እስኪሻሩ ድረስ በእነሱ ነው መተዳደር ያለብን ቢመረን ነገርኩህ። እኛ እኮ አሸባሪ ምናምን ተብለን ከነ ድርጅታችን ከነ አመራሩ ቃሊቲ ቅሊንጦ የወረድንበት ህግ አለ። አሁን እሱን እናክብር የምንለው እኮ ስለ ሀገር ብለን እንጂ እኮ ያ የጨረሰን ህግ እኮ ነው ያ። ስለዚህ መከበር ያለበት ያ ህግ ነው በስርዓት እስኪስተካከል ድረስ። በእኛ በኩል ያን ስናከብር ወይም በትዕግስት እንለፈው ስንል እንደ ፍርሃት በትዕግስትና በፍርሃት መካከል ያለችውን ቀጭን መንገድ የማያውቅ ካለ እሱ ነው አደጋ ላይ ያለው። ምክንያቱም ያ ያነሳውን ብረት ሌላኛው ማንሳት አያቅተውም። ይሄ ግን እንደ ኢትዮጵያ አይነት በሃይማኖት፣ በማህበረሰብ፣ በጋብቻ የተሳሰረ ማህበረሰብ ያለበት ጋር ማንንም አሸናፊ አያደርግም። የትኛውም ክልልም ሆነ አካባቢ በኢትዮጵያ ፍርስራሽ ላይ መብቀል አይችልም። የትኛውም ግለሰብ ከዚህ ግጭት ላይ አትርፎ መውጣት አይችልም። ስለዚህ መከበር አለበት ስንል ያንን ህግ ነው፣ ቢጥመንም ባይጥመንም።
ጥሩ። እስቲ ዶክተር በዚሁ ርዕስ ላይ ማለት ነው የህግ የበላይነትን በማክበር እና በማስከበር ረገድ መንግስት ትልቅ ኃላፊነት እንዳለበት ይታወቃል። ሆኖም ግን ካለፉት 2 ዓመታት ወደዚህ ግን የህግ የበላይነት አልተከበረም፣ መንግስት በሆደ ሰፊነት በታጋሽነትና ሁሉ ነገር በማለፍ ጉዳት ደርሰዋል የሚሉ ወገኖች አሉ። እስካሁን በዚህ በለውጡ 2 ዓመት መንግስት የሄደበትን የታጋሽነትና የሆደ ሰፊነት የህግ የበላይነትን ለማረጋገጥ ሳንካ ሆኗል ብለን መውሰድ እንችላለን?
እንግዲህ የህግ የበላይነት ስናወራ ሁለት ነገሮች ግምት ውስጥ እናስገባለን። እኔ እንደ ህግ ባለሙያ የማያቸው እሳቤዎች አሉ። አንደኛው በህግ መገዛት የሚባል ነገር አለ። ህጉ ምንም ይሁን ምን ያን ህግ አክብሮ መኖር ወይም መንግስት በዛ ህግ ህዝብን መግዛት ሀገርን መምራት የሚያስችለው እድል ይሰጠዋል። ሁለተኛው መርህ በህግ መመራት ነው። በህግ መመራት የሚለው በእንግሊዝኛው rule of law የምንለው ነው። ያኛው በህግ መገዛት ደግሞ rule by law የሚባለው ግንዛቤ ነው። ከዚህ አንጻር ካየነው ባለፉት በደርግም የነበረው ልምድ፣ ባለፉት 27 ዓመታት በኢህአዴግም ጊዜ የነበረው ሁኔታ በህግ የመገዛት ጉዳይ ነው። በህግ ዜጋውን ይገዛል። የአሸባሪ ጸረ ሽብር ህግ ብሎ የፈለገውን የሚያስርበት አይነት ህግ ነበረ። አሁን ያ ህግ ህግ ነው ስሙ፣ በሚመለከተው አካል ወጥቷል። ግን በህግ የመግዛትን የሚያጸና እንጂ ህግ የበላይነት እንዲረጋገጥ የሚያደርግ አልነበረም። ወደ አነሳው ጥያቄ ስንመጣ እንግዲህ ባለፉት 2 ዓመታት የለውጥ ዓመታት ናቸው። እነዚህ የለውጥ ዓመታት የራሳቸው የሆነ ፈተና ያላቸው ናቸው። በለውጥ ጊዜ ሶስት አይነት የህብረተሰብ ክፍል ይኖራል። አንደኛው የለውጡ ደጋፊ ነው። የለውጡ መሪና ደጋፊዎቹ ይኖራሉ። የለውጡ መሪዎቹና ደጋፊዎች በተረዱትና ባመኑበት ልክ ለውጡን ወደፊት ለማስኬድ ጥረት ያደርጋሉ። ሁለተኛው የለውጥ እንቅፋቶች ወይም አደናቃፊ ሆነው የሚቀርቡ ወገኖች አሉ። እነዚህ ለውጡ መጣብን የሚሉ ከዛ በፊት የነበራቸውን ጥቅም የሚያስቀርባቸው መስሎ የሚታያቸው ወገኖች ደግሞ ለውጡን በተሳካ ሁኔታ እንዳይሄድ የማደናቀፍ ሚና ይኖራቸዋል። ለውጡን የመጎተት ወደኋላ እንዲቀለበስ የማድረግ ስራ ይሰራሉ። ሶስተኛው የተደናገረ ኃይል ይኖራል። ለውጡን ለመደገፍ የሚቸገር፣ ለውጡን ለመቃወም ግልጽነት የሚጎድለው፣ በዚህ መልክ በሶስት ዋና ዋና ጉዳዮች ላይ ተመስርቶ የሚከፋፈል ማህበረሰብ የሚኖርበት ሀገር ነው የሚሆነው። ስለዚህ እነዚህን አጣጥሞ አቻችሎ መሄድ በራሱ ትልቅ ፈተና ነው የሚሆንበት ለለውጡ ኃይል። በአንድ በኩል የለውጡን አደናቃፊ ኃይል እየታገለ በህግም በፖለቲካው አስተሳሰብም እያሸነፈ መሄድ ይጠበቅበታል። በሌላ መልኩ መሀል ላይ ያለውን ወገን ወደ ለውጡ እንዲመጣ ግልጽ የማድረግ፣ የማሳመን፣ የለውጡ አካል እንዲሆን የማድረግ ስራ ይጠይቃል። ስለዚህ ሁለት ኃላፊነቶችን ይዞ ነው የሚሰራው። ለውጡን መምራት ብቻ አይደለም። በዚህ ጊዜ እንግዲህ ብዙ ነገር መቀየር መቻል አለበት። ቀደም ሲል የነበሩ አፋኝ ህጎች መሻሻል ነበረባቸው። ይሄን ለማድረግ የተሄደበት መንገድ በጣም አበረታች ነው። የህግ ባለሙያዎች በሀገሪቱ ውስጥ አሉ የሚባሉ የታወቁ የህግ ባለሙያዎች በአማካሪነት ተሰባስበው የማሻሻል ስራ የሰሩበትና በአንድ ጊዜ በርካታ ህጎች ተሻሽለው የጸደቁበት ሁኔታ አለ። በዚህ አንጻር ካየኸው ወደ ህግ በህግ የመመራት የህግ የበላይነትን ለማረጋገጥ ወደሚያስችል ጉዞ እየሄድን እንደሆነ የሚያሳይ ነገር አለው። አሁንም በእርግጥ ገና ያልተሻሻሉና ያልተቀየሩ ህጎች አሉ። በሂደት ላይ እንደሆኑ ግን አውቃለሁ። ሁለተኛው ችግር የለውጡ አደናቃፊ ኃይሎች የሚፈጥሩት እንቅፋት አለ፣ የሚፈጥሩት ሳንካ አለ። እነዚህን በአንድ በኩል በህግ መግራት ይጠይቃል፣ በሌላ በኩል በፖለቲካው ማሸነፍ ይጠይቃል። ምክንያቱም ማህበራዊ መሰረት አለን የሚሉት የህብረተሰብ ክፍል አለ። ያን ማህበራዊ መሰረት ከነዚህ አደናቃፊ የለውጥ አደናቃፊ ኃይሎች መነጠል ይጠይቃል። ይሄን ለመስራት ሌላ የተለየ ተልዕኮ፣ የተለየ ኃላፊነት ይጠይቃል። እነዚህ ድርብርብ ምክንያቶች የህግ የበላይነትን በማስከበር በተለይም ህግና ስርዓትን በማስፈን ረገድ የለውጡ ኃይል ወይም ስልጣን ላይ ያለው መንግስት ገና ያልተሻገራቸው ብዙ ውስንነቶች የታዩበት፣ እዚህም እዛም የስርዓት አልበኝነት ነግሶ የታየበት፣ እዚህም እዛም የመንጋ ፍትህ በተግባር ከተሞች ላይ፣ መሀል ከተሞች ላይ፣ ትላልቅ ከተሞች ላይ በግልጽ የታየበት፣ የአርቲስት ሃጫሉ ሁንዴሳን መገደል ተከትሎ የተከሰተውን ነገር አይተናል። እንዲህ አይነት ነገሮችን መቆጣጠር አለመቻል እና ህግና ስርዓት ሲፋለስ ያን በጊዜው እርምጃ መውሰድ አለመቻል አንድ እንደ ውስንነት ተደርጎ ሊታይ ይችላል። ስለዚህ ትዕግስትም ልክ አለው የሚለው ነገር ግምት ውስጥ መግባት መቻል አለበት። ሆደ ሰፊነት በራሱ አንድ ጥሩ ነገር አለ። ነገር ግን ሲበዛ ህዝብን ይጎዳል፣ ሀገርን ምስቅልቅል ውስጥ እንድትገባ ነው የሚያደርገውና እዚህ አካባቢ በተወሰነ ቢሆን ትዕግስቱ የበዛ ይመስለኛል፣ ወይም ሆደ ሰፊነቱ ትንሽ በዛ ብሎ ሰፋ ብሎ ያየሁበት ሁኔታ እንዳለ እኔም የሌሎችን ሰዎች ሀሳብ የምጋራበት ሁኔታ አለ። ይሄ ማለት ግን ትዕግስት አያስፈልግም ወይም ሆደ ሰፊነት አያስፈልግም ማለት አይደለም። ያስፈልጋል። እንደዛ ካላደረግከው ሁሉንም ነገር በኃይል በጉልበት ልቆጣጠር ካልክ ወደ ሌላ ግጭት፣ ወዳልተፈለገ ጦርነት ነው የሚያመራው። ይሄንም ግምት ውስጥ ማስገባት መቻል አለብን። ሌላውም ህብረተሰብ ይሁን መንግስት ኃላፊነት ላይ ያሉ ሰዎች ይሄን የማጣጣም ችግር ግን እንዳለ ይሰማኛል። ሁለተኛው ችግር ብዬ የማየው የህግ የበላይነት መረጋገጥ ካለበት ከየትኛውም የሀገሪቱ አካባቢ በእኩል መንፈስ፣ በእኩል ስሜት፣ በእኩል የኃይልም ይሁን የህግ እርምጃ መራመድ መቻል አለበት ብዬ አምናለሁ። ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ባለው የሀገሪቱ አካባቢ የፌዴራል መንግስት ሙሉ ስልጣን አለው። በህገ መንግስትም የተሰጠው ስልጣን አለ። ይሄን ስልጣን ሳይሸራርፍ እና ልዩነትም ሳይፈጥር በሁሉም ላይ እኩል የሆነ፣ ተመጣጣኝ የሆነ፣ ፍትሐዊ የሆነ፣ ህጋዊ የሆነ እርምጃ መውሰድ መቻል አለበት። አሁን አንዳንድ ጊዜ ስናይ በሰላማዊ መንገድ የሚታገሉ ወገኖች እና ግጭትና ብጥብጥ የሚፈጥሩ ወገኖች እኩል የሚታዩበት ወይም በእኩል መልክ የሚስተናገዱበት፣ አንዳንዴ እንደውም በግጭትና በሁከትና ብጥብጥ የነገሱ ሰዎች ተትተው ሰላማዊ የሆነ ትግል ለማድረግ እዚህም እዛ የሚንቀሳቀሱ ሰዎችን ሰበብ እየፈጠሩ መድረክ እንዳያገኙ፣ ህዝብ ጋር እንዳይገናኙ የማድረግ ምልክቶችን ታዝቤያለሁ። አንዳንድ ደከም ያሉ ክልሎች ላይ ጠንከር ያለ እርምጃ ሄዶ መውሰድ አለ። ጠንከር ያሉ ክልሎች ላይ ደግሞ መታቀብ አለ። በአጠቃላይ ግን እየተወሰዱ ያሉ እርምጃዎች ከችግሮቹ ስፋት፣ ከሀገሪቱ ውስብስብ ችግር አንጻር ከታየ ከዚህ በላይ ችግር አለመኖሩ አንድ መልካም ነገር ተደርጎ ይወሰዳል። ጥረት የሚደረግ ነገር አለ። ህዝቡን ወደ አንድ የማምጣት፣ የህግ የበላይነት ትርጉሙ ራሱ እንዲገባን ለማድረግ የሚሰራው ስራ በአዎንታዊ መልኩ ሊታይ ይችላል።
አቶ ታዬ፣ በኦሮሚያ ክልል በጣም አሰቃቂ የሆነ ጥፋት ደርሷል። ዜጎች የህይወትና የንብረት መስዋዕትነት ከፍለዋል። ይሄ መንግስት ሆደ ሰፊነት ዋጋ አላስከፍለውም ይህን በመከተሉ?
ጥሩ ጥያቄ ነው። ኦሮሚያ ውስጥ በተለያየ ጊዜ ችግሮች እንደተፈጠሩ፣ ጉዳቶችም እንደደረሱ ያው የተነሱ ነገሮች አሉ። የሚያሳዝኑ የሚያሳፍሩም ነገሮች ሆኗል። ግን በዋናነት ምንድን ነው ይሄንን ያመጣው፣ ይሄንን ያደረገው ምንድን ነው ብለን ስንል በአንደኛ ደረጃ የአስተሳሰብ ችግር ነው ያለው በዚህ ሀገር ውስጥ። ፖለቲካ ምንድን ነው የሚለው ያልገባው፣ ፖለቲካ ጥላቻ የሚመስለው፣ ፖለቲካ ሀገርን መለወጥ፣ ፖለቲካ ተነጋግሮ መስማማትን፣ ፖለቲካ ሀገራዊ አንድነትን ማምጣት፣ ልማትን ማሳለጥ፣ የህግ የበላይነትን ማክበር መሆኑን ያልገባቸው፣ ፖለቲካ ጥላቻ ለብቻዬ ለኔ ሌላውን ማጥፋት የበላይነት ማምጣት ያ የሚመስላቸው አሉ። በክልላችንም በአጠቃላይ በኢትዮጵያ ፖለቲካም ይሄ አይነት አስተሳሰብ አለ ማለት ነው። So ይሄንን አስተሳሰብ በአዲስ አስተሳሰብ ለመተካት ለመቀየር ብዙ ጥረቶች ተደርጓል። ብዙ እርምጃዎች ተወስዷል። ትዕግስቱም በአንድ በኩል ይሄንን ለማመቻመች እየተወሰደ ነው ማለት ነው። ግን ችግሩ ትዕግስቱ ብቻ አይደለም። ትዕግስቱ ብቻ ሳይሆን የህግ የበላይነት መኖር እንዳለበት፣ ዜጎች ሁሉ በህግ ፊት እኩል ሆነው ህግ ሁሉንም እኩል ሊገዛ እንደሚገባ መርህ አለ። ይሄ ፍላጎት ሲሆን ፍላጎቱ ደግሞ የሚረጋገጠው በተቋማት ነው። So ላለፉት ዓመታት የነበሩን ተቋሞች ምን አይነት ተቋሞች ናቸው ነው። ህግን ወደ ተግባር ለመተርጎም የተዘረጉ በየዘርፉ ያሉ፣ በአቃቤ ህግ ማለት ይቻላል፣ በፍርድ ቤት ማለት ይቻላል፣ በዚህ በፖሊስ ማለት ይቻላል። ምን አይነት አስተሳሰብ ነው የነበራቸው? ምን አይነት ብቃት ነው የነበራቸው? ምን አይነት ስብዕና ስርዓት ነው የነበራቸው የሚለውን ሁሉም ማየት ይገባዋል ማለት ነው። ይሄንን በአስተሳሰብም ሪፎርም ሳናደርግ በአቅምም ግንባታው የተወሰነ ርቀት ወደፊት ሳይመጣ የህግ የበላይነትን በፈለግነው ልክ ማስከበር ይከብዳል ማለት ነው። አንድ አስቸጋሪ የነበረው ይሄ ነው። So ላለፉት 2 ዓመታት በበርካታ የመንግስት ተቋማት ላይ በተለይ ደግሞ በህግ አስከባሪዎች ላይ የተደረጉ የሪፎርም ስራዎች በእውነቱ በኔ ግንዛቤ ከሚጠበቀው በላይ ነው። ምክንያቱም ከዛ በፊት የነበረው ሁሉ ለአንድ ፓርቲ፣ አንድ ፓርቲ ብቻ ሳይሆን እዛ ውስጥ የተፈጠረ አንድ ቡድን ለዛ ጥቅም ለመዋል ተብሎ አስተሳሰቡም አወቃቀሩም በዛ ደረጃ ነው የነበረው። So ያንን አሻሽሎ አሁን ባለው ቁመና ላይ ማድረስ እንደው ህዝብና እነዚህ ተቋማት ያላቸው መስተጋብርም መቀየር መቻል አሁን ትልቅ ነገር ነው ማለት ነው።
ምንድነው እዚህ ጋር ማነሳሎት፣ የሪፎርሙ እንደተጠበቀ ሆኖ የተቋማትን በአዲስ መልክ የመቀየሩና በህግና በስርዓት እንዲመሩ ማድረጉ ነገር እንዲሁም የፓርቲንና የመንግስትን ሚና ለይተው እንዲንቀሳቀሱ መደረጋቸው መልካም ነው፣ በብዙዎችም ዘንድ አድናቆትን አትርፏል። ሆኖም ግን አሁን ምንድን ያለው ነገር በዚህ በህግ የበላይነትን በማስከበር ረገድ ግን በደረሰው ጉዳት መንግስት በቸልተኝነት እንደተመለከተው ተደርጎ የሚያዩ ወገኖች አሉ። በተለይ ደግሞ ከዚህ በፊት በነበረው ኢህአዴግ በሚመራው መንግስት እና እሱን በሚቃወሙ ፖለቲካ ፓርቲዎች መካከል የተዘራው ዘር ነው የሚሉም ወገኖች አሉ። በተለይ ኦሮሚያ ክልል ላይ ማለት ነው። ስለዚህ አክራሪ ብሔርተኝነት አለ፣ አክራሪ እምነት የሚያራምድ ኃይል አለ እና የእሱ ውጤት ነው የሚሉም አሉ። መንግስት እና ለውጡን የሚመራው አካል እነዚህን ስራዎች አስቀድሞ መስራት ይገባው ነበረ፣ ያን ሳይሰራ በመቅረቱ ነው ይሄ ሁሉ ጥፋት የደረሰው የሚሉም ወገኖች አሉ።
ይሄ ትችት ያው መተቸት ችግር የለም፣ ይፈቀዳል ያለ ነው። ግን በእኔ እምነት መንግስት ቸልተኛ አልነበረም፣ ቸልም አላለም። ቅድም ያነሳቸው አስተሳሰቦች አክራሪ ብሔረተኝነት በየዘርፉ ሊገለጽ የሚችል ከዲሞክራሲው የተጻረሩ አመለካከቶች ነበሩ። ያ የነበረው ደግሞ በመንግስት በሚመራው ተቋም ውስጥም ጭምር ነው። ስለዚህ ያ ኃይል ህግ ማስከበር ይችል ነበር ወይ ነው ሪፎርም ሳይደረግ። ደግሞ ያለፈው አመት ያለፉት 2 አመታት ነው ያለፈው። ያ አይነት የጥላቻ፣ የመጠራጠር፣ የበታችነት ስሜቶች ሲሰበኩ የነበሩት ለ27 ሙሉ አመታት ነው። በተቋማት የተደገፈ ስራ ነው ሲሰራ የነበረው። በዚህ 2 አመት ውስጥ ምንድን ነው ማድረግ የሚቻለው ብለህ ስታስብ I think በእኔ ግምት ብዙ ስራዎች ተሰርቷል። ያ even በፓርቲ ውስጥ ብልጽግናን አንድ ላይ ለማምጣት አንድ ላይ እንዳይመጡ በአንድ በኩል ብልጽግና ነፍጠኛ ነው የሚል አለ፣ በሌላ በኩል ደግሞ ብልጽግና አክራሪ ብሔረተኛ ነው ኦነግ ነው የሚል ከአንድ ቋት የሚረጭ ፕሮፓጋንዳ ነበረ። እሱን ራሱ ጨርሶ በዚህ ደረጃ በሀገር ደረጃ ከጫፍ እስከ ጫፍ በአንድ ሀገራዊ ጉዳይ ላይ በአንድ ፕሮግራም ላይ የተስማማ ፓርቲ መፍጠር ጊዜ የወሰደ፣ ኃይል የጠየቀ፣ ያንን ማየት የግድ ነው ማለት ነው። በጣም ትልቅ ችግር ነው የነበረው። So አሁን ባለፈው አንድ ጊዜ ጥቅምት ላይ ችግር ተፈጥሮ ነበረ። ተከበብኩ በሚል ያው ዜጎች ጉዳት ደርሷል። እሱ ያው ፌዴራሊዝሙ ሊፈርስ ነው፣ ከዚህ በኋላ በቋንቋ አትማርም፣ ማንነትህ ሊጠፋ ነው፣ ሊፋቅ ነው፣ የድሮ ኢትዮጵያ እየመጣ ነው የሚል ሰበካ አለ። ያ ደግሞ ፍርሃት በብዙዎች ዘንድ ነው የነበረው። እንደዛ አይደለም ብለህ አስተካክለህ አስተሳሰቡን ያለውን ሁኔታ ግንዛቤ ሳታስጨብጥ ያኔ የህግ የበላይነት ብለህ ብትሄድ ምን ይዜ የህግ የበላይነት ልትል ትችላለህ ማለት ነው። የበለጠ ጉዳት ሊደርስ ይችላል። አሁን የአሁኑ አይነት አርቲስት ሃጫሉ ሁንዴሳ ግድያ ከተፈጸመበት በኋላ የተከሰተው አይነት ክስተት ከ7-8 ወር በፊት የተከሰተ ቢሆን ምንድን ነው ሊሆን የሚችለው? በኢትዮጵያ ደረጃ ራሱ የሆነ ችግር አንድ ቦታ ሲከሰት ሌላ ቦታ ተመሳሳይ ምላሽ አለመሰጠቱ፣ ህብረተሰቡ ተረጋግቶ ያንን ሴራ መሆኑን ተገንዝቦ ወንድሞቹን ባሉበት መጠበቅ መቻሉ፣ ደግሞ አጠቃላይ ኦሮሚያን ለማዳረስ ታቅዶ በተወሰኑ ቦታዎች ላይ መቅረት መቻሉ፣ ያ ደግሞ እንደተጀመረ ቁጥጥር ስር መዋል መቻሉ፣ ይሄ ምንድን ነው የሚያመለክተው የሚለውን ሁሉም መገንዘብ ይኖርበታል ብዬ አስባለሁ። እና መንግስት ከነበረው ችግር አንጻር፣ ከነበረው ውዝፍ ዕዳ አንጻር የሰራቸው ስራዎች ከኔ እምነት ከፓርቲም እምነት በጣም ብዙዎች ናቸው፣ በጣም ጠንካሮች ናቸው ብዬ ነው ማምነው ማለት ነው።
ጥሩ ዶክተር ሲሳይ፣ እስቲ አሁን በህወሓት ዘንድ የምናየው ነገር አለ። ፓርቲውንና ህዝቡን አንድ አድርጎ የመውሰድ ነገርና ህወሓት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ህወሓት ነው የሚባል ነገር አለና ለምንድን ነው ሁለቱን ነገሮች መቀላቀልና አንድ አድርጎ መውሰድ ያስፈለገው? ምክንያታቸው ምንድን ነው? በማንስ ዘንድ ተቀባይነትን ለማትረፍ የሚደረግ ነገር ነው?
አዎ፣ እንግዲህ ህወሓት የሚከተለው የፖለቲካ አቅጣጫ በመሰረቱ ከመነሻው ጀምሮ የትግራይን ህዝብ ነጥሎ፣ ከኢትዮጵያ ህዝብ ነጥሎ ትግራይ የምትባለውን ክፍለ ሀገር ሀገር አድርጎ ከኢትዮጵያ ግዛት መለየት ዓላማ አድርጎ የተነሳበት ሁኔታ እንደነበረ ይታወቃል። የ1968 ማኒፌስቶውን፣ የህወሓት የፖለቲካ ማኒፌስቶውንም ስታነብ በግልጽ የሚያሳየው ነገር የትግራይ ሪፐብሊክን መመስረት የሚል ዓላማ ይዞ የትግራይን ካርታ በግልጽ አስቀምጦ በሰሜን፣ በደቡብ፣ በምዕራብ አዋሳኝ አካባቢዎች እነማን ናቸው የሚለውን አሁን ወደ ትግራይ 1984 ላይ ወደ ትግራይ ያካተታቸውን ወልቃይትን፣ ራያን ያካተተ ሰፋ ያለ የትግራይ አካባቢ የመፍጠር፣ በታሪክ አጋጣሚ በምስራቅ ያለውን የትግራይ ወሰን በግልጽ ያላሳየ ነበረ። በምስራቅ የነበረው የትግራይ ወሰን እንግዲህ ወይም ያለው አሁንም የአፋር ክልል ነው። ወይም አሁን አፋር ክልል የተባለው ቀደም ሲል የአፋር አውራጃዎች የተለያዩ የህብረተሰብ ክፍሎች የሚኖሩበት ነው እና ያን ለምን ክፍት አደረገ ብለህ እንድታስብም ሁሉ ያደርጋል። ይሄን በማድረግ የትግራይን ህዝብ በአንዱ ወይ በሌላው መልኩ ሌላ አማራጭ እንዳይኖረው የማድረግ ስራ፣ ስለዚህ ለትግራይ ህዝብ ነጻነት፣ ለትግራይ ህዝብ ህልውና፣ ለትግራይ ህዝብ ዴሞክራሲያዊ መብት መከበር ህወሓትና ህወሓት ብቻ መድህኑ እንደሆነ አድርጎ ለማሳየት ጥረት አድርጓል። ብልጣብልጥ የትግራይ ተወላጆች ወደ መሀል ሀገር እየመጡ ከዚህም በተወሰነ ወደ ትግራይ የሚሄደው ሀብት ግምት ውስጥ ገብቶ ልክ የትግራይ ህዝብ ከሌላው የተሻለ፣ ከሌላው የተለየ ተጠቃሚ እንደሆነ ተደርጎ እንዲሳል እና ከሌላው እንዲነጠል የተደረገበት ሁኔታ አለ። ስለዚህ ከሌላው ከተነጠለ የመነጠል የመገለል አይነት ስሜት ካለው ብቸኛው አማራጩ ጠንካራ መሪ ድርጅቴ ህወሓት ነው ብሎ በሱ ዙሪያ እንዲያስብ የሚያደርግበት ሁኔታ ነበር እና በቀጥታም ሆነ በተዘዋዋሪ በዚህ መልክ የትግራይ ህዝብ ከህወሓት ሌላ የተለየ ተቃዋሚ ኃይልም እንዳይኖር የተሰራበት ሁኔታ ነበር።
ጥሩ አቶ የሺዋስ ወደ እርስዎ ልምጣ። በዚሁ በጠቅላይ ሚኒስትር ዶክተር አብይ አህመድ ቃለመጠይቅ ላይ አንድ የተናገሩት ነገር አለ። የትግራይ ህዝብ ዶክተር ደብረጽዮንን ሊደግፍ ይገባል የሚል መልእክት አስተላልፈዋል። ሆኖም ግን የህወሓት አንዳንድ ባለስልጣናት ግን ይሄ ንቀት አዘል አስተያየት ሰጥተዋል። ህወሓትን ለመከፋፈል ነው፣ የትግራይን ህዝብን የናቀ ነው ይላሉ። እርስዎ እንደ ተፎካካሪ የፖለቲካ ፓርቲ መሪን እና አባል ይህን ጉዳይ እንዴት ይመለከቱታል?
የህወሓት የሰሞኑ በተለይ ያለፉት 2-3 ወራት ሩጫ የመጨረሻና ተስፋ የመቁረጥ ይመስለኛል። ለምሳሌ አሁን የዶክተር አብይን የትግርኛ ገለጻ ብትወስድ ተገልብጦ እንደውም አቶ መለስ በኦሮምኛ ለመናገራቸው ነው መተቸት ያለበት። ምክንያቱም ብዙ ማህበረሰብ አለ። ያን ማህበረሰብ በቋንቋ መድረስ ነው አይደለም። ስለዚህ እንደውም ገልብጠህ አቶ መለስ ለምን በኦሮምኛ ገበሬውን አልደረሱም በእንግሊዝኛ ብዙ ከሚሉ ነው መሆን የሚገባው ትችቱ እንጂ ዶክተር አብይ ሁለት ሶስት ቋንቋ ይችላሉ። በሚችሉት ቋንቋ ለማህበረሰቡ ለምን ደረሱ? እንዳልኩ ተስፋ የመቁረጥ ነው። ግን ህወሓት ያረጀ ድርጅት እንደመሆኑ፣ በድሮ ፖለቲካ የሚሰራ ስብስብ እንደመሆኑ በአንድ ነገር ተሳክቶለታል ይመስለኛል። አጀንዳ በማስቀየር መከፋፈል ነው የተባለው አይደለም። መጀመሪያ አንድ ናቸው ወይ እነሱ? እኛ እኮ አክሱም ሆቴል የሚሰበሰቡትን፣ እዛ የመንግስት ጽሕፈት ቤት የሚሰበሰቡትን፣ ሌላ ከተማ የሚሰበሰቡትን ሁሉ በስም መጥራት ይቻላል። በጣም የተዝረከረኩና ያረጀ ድርጅት ስለሆነ ማለት ነው። በጥቅምና ቅድም ያልኩህ የመጨረሻ ተስፋ የመቁረጥና መደበቂያ የማጣት ነው እና ህዝቡን የመጨረሻ መደበቂያ ዋሻ የማድረግ ነው እንጂ የመፈንቅለ መንግስት አይነት መዓት አይነት ሴራዎች ያሉበት፣ አንዱ በአንዱ የሚጠባበቅበት፣ ወጣቶቹን የሚያምኑበት። በነገራችን ላይ አሁን የህወሓት አንዱ ችግሩ ምንድነው ብትለኝ ከድሮ በሽታ ያልተፈወሰበት እነዚህ ያረጁ ሰዎች ሊለቁ አልቻሉም። ስለዚህ በዚያው ባረጀ ሀሳብ ቅድም ያልኩ አሁን አጀንዳ ማስቀየር ምናምን በሚመስሉ አስተሳሰቦች የሚሄዱበት ምክንያት ለወጣቶቹ መስጠት ስላልቻሉ ነው። እነ አቶ ጌታቸው እኮ ከቃል አቀባይነት ያለፈ እኔ የወሳኝነት ሚና ያላቸው አይመስለኝም። የተነገሩትን ጥሩ አድርገው ከማስተላለፍ፣ ጥሩ አድርገው ማለት ለነሱ ጥሩ አድርገው ከማስተላለፍ ውጪ እኔ እንደ እሳቸው ወያኔ አይደሉም። ወያኔ ሲገባ law school የነበሩ ተምረው የወጡ ናቸው። ሸፍተው ጫካ ገብተው ተዋግተው የመጡ አይደሉም። በፍጹም ከዛኛው ስነ ልቦና ጋር አብረው የሚሄዱ አይደሉም። ስለዚህ የኛው የጌታቸው ስነ ልቦና መደገፍ አለበት። ማለት ተምሮ በፖለቲካ ገብቶ ሀገርን ለማሻሻል በሚሄድ፣ በደብረ ጽዮንም በኩል ለውጥ እንዲመጣ ከለፉ ሰዎች አንዱ ናቸው። አይተናቸዋል። አዲስ አበባ ሲመጡ ሌላ፣ መቀሌ ሲሄዱ ሌላ ሲሆኑ እንደነበር፣ ምን አይነት ሳንዱች ሆነው እንደነበር እናስታውሳለን። ስለዚህ ለለውጥ ያል ቅድም ወንድም የታየ ብሎታል። በእኛ እምነት እንኳን የትግራይን ህዝብ ህወሓት እንኳን አንድ አይነት ነው፣ የጭራቅ ስብስብ ነው ብለን አናውቅም። ጭራቅ የሆኑ ሰዎች ግን አሉ እዛ ውስጥ ኢትዮጵያን ለማጥፋት ብቻ የሚሰሩ። የህወሓት ተቃውሞ ከአገዛዝ ጋር ቢሆን እንደ ማህበረሰብ የተጨቆኑ ማህበረሰቦችን ነፃ ለማውጣት ሁሉም ነው የታገለው። ለኦሮሞ መብት፣ ለትግራይ መብት፣ ለአማራ መብት ሁሉም ነው የቆመው። እንደ ሃይማኖት የተጨቆነ ሃይማኖት እንዳይኖር ሙስሊሙም ክርስቲያኑም አብሮ ነው የቆመው። ስለዚህ እንደዚህ አይነት እሴቶችን እያጠፉ ትውልዱ ፈጽሞ አንድ አይነት ሰንደቅ ዓላማ እንዳይኖረው፣ አንድ አይነት የሀገር እሳቤ እንዳይኖረው፣ አንድ አይነት መሪ እንዳይኖረው መሪዎችን በመሳደብ ማለት ነው። ከዛ ደግሞ ሌላ አይነት ትርክት መስጠት ያልቻሉ አንድን ወጣት ባይዞ ከነበረው አስተሳሰብ ትነቅለዋል። ከዛ በኋላ በሜዳ ትበትነዋል። አገር ማፍረስ ማለት ይሄ ነው።
ጥሩ አቶ ታዬ ወደ እርስዎ ልምጣና እስቲ አሁንም እዚሁ የጠቅላይ ሚኒስትሩ ቃለ ምልልስ ላይ ነው የምንቆየውና በዚሁ ቃለ ምልልሳቸው ምንድን ነው ያሉት? የህወሓት ምርጫ ለማካሄድ የሚያወጣውን ገንዘብ ለትግራይ ክልል የውሃ ጉድጓድ፣ ትምህርት ቤት ወይም ጤና ጣቢያ ቢገነባበት የተሻለ ነው የሚል ነገር አንስተዋል። ግን የአንድ የህወሓት ከፍተኛ ባለስልጣን ግን ምንድን ነው ያሉት? ከነዚህ ከትምህርት ቤትና ከጤና ተቋማት በላይ ለትግራይ ህዝብ ዴሞክራሲ ነው ህልውናው የሚል ነገር አንስተዋል። እውን አሁን ባለው ሁኔታ ለትግራይ ህዝብ ዴሞክራሲ ነው የሚያስፈልገው ወይንስ መሰረተ ልማቶች ናቸው የሚያስፈልጉት? ይሄስ ጥያቄው ጤናማ ነው? ትችት ውስጥ ጤናማ ነው ብለን እንወስዳለን? እንዴት ነው የሚያዩት?
ምንም አይነት እውነት ብትነግራቸው እነሱ የሚተረጉሙበት ሁኔታ አለ። ጠቅላይ ሚኒስትሩ ፈርቶ ነው እንደዚህ ያለን፣ ትግራይን ንቆ ነው ወይም አጀንዳ ለማስቀየር ነው የሚል አይነት ነው የሚያነሱት። በእርግጥ ይሄንንም ያውቁታል። እነሱ ሁሉን ነገር ማድረግ በሚችሉበት አድራጊ ፈጣሪ በነበሩበት ጊዜም ኢብን እነሱ ሁሉን ደህንነቱን ሁሉ ቦታ ኢኮኖሚውን ተቆጣጥሮ በነበሩበትም እንዳልፈራቸው ለውጥ እንደሚያስፈልግ ፊት ለፊታቸው ቆሞ ሲታገላቸው እንደነበረ ያውቁታል። ዛሬ ላይ ሆኖ ይፈራናል፣ ፈርቶናል የሚል በዚህ ደረጃ ማንሳታቸው ይሄ ያው ውሃ የሚያነሳ አይደለም፣ ያውቁታል ማለት ነው። አሁን ብዙ ነገሮች ከተለወጡበት ብዙ ኢትዮጵያ አካባቢዎች የነሱ እጅ የተነሳበት ያኔ ውጪውንም ውስጡንም እነሱ የተቆጣጠሩበት ጊዜ ራሱ ሆኖ በዚህ ደረጃ ለውጥ ነው የሚያስፈልገው ያሉት ጠቅላይ ሚኒስትር ዛሬ እነሱ የተከለሉበት በዛም ደግሞ የራሳቸውንም ህብረተሰብ ባላመኑበት እርስ በእርስም በማይተማመኑበት ደብረ ጽዮን ስም ተነሳ ብለው ተከፋፈልን ሊከፋፍለን ነው ብሎ የሚጮሁበት በዚህ ደረጃ ሆኖ ያ ውሃ የሚያነሳ አይደለም ማለት ነው። So ዞሮ ዞሮ ይሄ የሚባለው ምርጫ ምርጫ ሳይሆን ጨዋታ ነው። ለጨዋታ ብሎ ደግሞ የትግራይ ህዝብ ሀብት ንብረት መባከን የለበትም ነው የተነሳው። እነሱ ደግሞ ምንም አይነት እውነት ቢመጣ ያው የራሳቸውን ስሜት በዛ ደረጃ ከማንሳት ባሻገር እውነትን ስለማይቀበሉ እንደዚህ እንደሚሉም ይታወቃል ማለት ነው።
ከድምፃዊ ሃጫሉ ሁንዴሳ ህልፈተ ሕይወት ጋር በተያያዘ የፌዴራል መንግስት ግድያውን ለማድበስበስ ተሳክቶለታል የሚል ትችትን ያነሳሉ። በሌላ በኩል እንደገና ደግሞ ለኢትዮጵያ አንድነትና እድገት ስንሰራ ቆይተናል፣ አሁንም እየሰራን ነው የሚል ሀሳብን ያነሳሉና እስቲ እርሱ አሁን ገዢውን ፓርቲ እንደሚገዳደር እንደሚፎካከር የፖለቲካ ፓርቲ በመንግስት ከድምፃዊ ሃጫሉ ሁንዴሳ ጋር በተያያዘ ጉዳይ ያለውን ማለት ነው እንዴት ይመለከቱታል? እነዚህ ወገኖችስ ለኢትዮጵያ አንድነትና እድገት ሲሰሩ ቆይተዋል። ይህንንስ የመናገር የመተቸት የሞራል ብቃትና አቅሙስ አላቸው? እንዴት ይመለከቱታል?
እዚህ ላይ ሁለት ሀሳብ መስጠት እፈልጋለሁ። የመጀመሪያው በመንግስት በኩል አፋጣኝና አስተማሪ እርምጃ መወሰድና ህዝቡ ውዥንብር ውስጥ ከመግባቱ በፊት፣ በተለያየ አቅጣጫ ከመሳቡ በፊት ግልጽ ያሉ ያለፉትንም የሩቁንም የቅርቡንም ለህዝብ ውጤቱን መግለጽ ያስፈልጋል። በአንድ ወቅት የተጠለፉ ተማሪዎች አሉ። የባህር ዳርና የኤታማዦር ሹሙ ግድያ አለ። በዶክተር አብይ ላይ የተሞከረው ግድያ አለ። በጣም ብዙ የተንከባለሉ ጉዳዮች አሉ። ስለዚህ የአርቲስት ሃጫሉንም ጨምሮ ግልጽ ያለ ቀንና ማታ ተሰርቶ ውጤቱ መገለጽ እንዳለበት የሁላችንም እምነት ነው። እሱ ከመገለጹ በፊት ግን በተለይ ወደ አንድ ወደሚጠሉት አካል ለመደፍደፍ መሞከር፣ ቅድም እንዳልኩ ውዥንብር ውስጥ መክተት፣ ህጉንና በህጉ ስር ያሉ ተቋማትን ጥያቄ ውስጥ እንዲገቡ ማድረግ፣ በውጤቱ ደግሞ ቅድም ብያለሁ የተያያዘ ነው። ማዕከላዊ መንግስቱ የተዳከመ እንዲሆን ማድረግ ቀላል እሳቤ አይደለም። በደንብ የታሰበበት ነው። የት ጋ ቢወጋ ነው የኢትዮጵያ ህዝብ የሚደማው ተብሎ ነው የታሰበው። መልህም ለዛ ነው። ማዕከላዊ መንግስቱ ከተዳከመ ምን ይሆናል? ከወረርሽኝ የሚታደግህ አካል አይኖርም። ቀጠናው ጋር ከህዳሴ ግድብ ጋር ተያይዞ የሚመጣውን ችግር የሚቋቋም በየትኛውም ደረጃ ይምጣ የሚቋቋም አይኖርም። ሽግግሩን በስርዓት ዳር የሚያደርስና አጥፊዎችን ተጠያቂ የሚያደርግ ስርዓት አይኖርም። በሂደቱ ቅድም ያልኩህ እንደ ሶማሊያ አይነት ችግር ተፈጥሮ de facto state ተብሎ እነዛ ወንጀለኛ ሰዎች አሁንም የአገዛዝ ሰዎች ባይዞ ራሳቸውን ብቻ ነው የሚያስቡት። ሌላ አካባቢ አገር እውነተኛ ሰው ቢሆኑ ራሳቸውን ለትግራይ ህዝብ ነው አሳልፈው መስጠት ያለባቸው እንጂ የትግራይን ህዝብ ለነሱ መጠቀሚያ አይደለም ማጥፋት ያለባቸው። ስለዚህ እነዚህ ሁሉ የሚነሱት ግራ ለማጋባት፣ ስርዓቱን ለማዳከም፣ By the way የኢትዮጵያ ሀገረ መንግስትና የብልጽግና ወይም ሌላ ፓርቲ totally የተለያዩ ናቸው። በየትኛውም ሀገር የገዢ ስርዓትን እንደ ፓርቲ መስደብም መተቸትም ሞራል ካለ መስደብም በምርጫ ማውረድም ይቻላል። ሀገርን ማዋረድ ግን ለማንም የተፈቀደ አይደለም። በየትኛውም ሀገር አሜሪካ ብትሄድ የአሜሪካን ሀገረ መንግስትነት የሚነቀንቅ አንድ ነገር ብታረግ እኔ እንደነሱ አሰራር ፍርድ ቤት የሚያደርሱ አይመስለኝም። ግን ትራምፕን ሪፐብሊካን ፓርቲ ምናምን የሚባለውን በፈለግከው አይነት የመተቸት መብት አለ። ስለዚህ የኢትዮጵያ መንግስት እንደ መንግስት የፓርቲው እንዳለ ሆኖ የማይነኩ ነገሮችን ለምሳሌ ብሔረሰቦችን ወይም ማህበረሰቦችን የሚሳደብና የሚያንቋሽሽ፣ ታሪካቸውን የሚያጠለሽ፣ ሃይማኖቶችን የሚነካ፣ የጋራ ሰንደቅ ዓላማችንን፣ የጋራ ቋንቋችንን፣ የብሔራዊ መዝሙራችንን የመሳሰሉ ነገሮችን የሚያዋርድና የሚያንቋሽሽን ነገር መከልከል አለበት። ህጋዊ ስልጣኑም ነው ይሄ። ተነስቶ ዝም ብሎ አንድ በእጽ በምናምን የናወዘ ሰው ኢትዮጵያን ሲሳደብ ዝም ካልከው ለሌላው ምን አይነት ትምህርት ሊሰጥ እንደሚችል መገመት ይቻላል።
የመጨረሻ ጥያቄ የማደርገው እና አጠር አድርገን ሀሳባችንን ሰብሰብ አድርገን ለመቋጨት የታላቁ የኢትዮጵያ ህዳሴ ግድብን የተመለከተ ነው እና ህዝቦች አንድ አድርጎ ለጋራ ዓላማ የሚያስተሳስረው የታላቁ የኢትዮጵያ ህዳሴ ግድብ እና ዜጎች የያዙትን ተስፋ ለማጨለም የሚደረገው ጥረት ምንድን ነው ምክንያቱ የሚል ነው። ዶክተር ሲሳይ ከርሶ ልጀምር።
እኔ ካልበላሁት ያው ጭሬ ልበት ነው የሚል አስተሳሰብ አለ። ወይም እኔ ከሞትኩ ምንድን ነው ሰርዶ አይብቀል አለች አህያ የሚባል አባባል አለ። ስለዚህ አንዱ የሚመስለኝ የህዳሴ ግድቡን ስኬት የማይፈልጉት የማይወዱት ወገኖች እኛ ያልመራ ነው፣ እኛ ያላስተባበር ነው፣ የእኛ ስም የማይነሳበት ከሆነ የራሱ ጉዳይ የሚል አንድ መልእክት ያለው ነገር እንዳለ ማየት ይቻላል። ሁለተኛው ነገር እኛ ካስተባበር ነው፣ እኛ ከመራ ነው ያው ዘረፋውም ይኖራል ብለው ያምናሉ። ያደረጉትም እሱን ነው የነበር። ስለዚህ ግድቡን እነሱ በበላይነት ሲመሩት አይተናል። አንደኛ የተጓተተበት መጠን ምን ያህል ጊዜ እንደነበረ ማየት ይቻላል። የጥራቱ ጉዳይ ታይቷል። ያለ አቅሙ፣ ያለ ችሎታው፣ ያለ ልምዱ እና ያለ ብቃቱ ሜቴክ እንዲገባበት ተደርጓል። ሜቴክ ደግሞ ማን እንዳደራጀው ይታወቃል። እነማን እንደሚመሩትና እነማን እንዳሉበት ይታወቃል። ስለዚህ ያ ዘረፋ ሲቀር እዛ ያገኙት የነበረ ገንዘብ ሲቋረጥባቸው በእጅጉ የተቆጩ እና የበቀል ስሜት ያረገዙ ወገኖች አሉ። ስለዚህ እነዚህ ነገሮች ተደማምረው በህዳሴ ግድብ ላይ የነበሩ ችግሮች ተፈትተው አሁን የሚታይ ነገር ሲሰራ ሲያዩ አይናቸው ደም ይለብሳል። ግልጽ ነው ይሄ። የምቀኝነት ፖለቲካ በአጠቃላይ የሚያካሂዱ ወገኖች ሁልጊዜ ሌላው የሰራውን መልካም ነገር አይደለም የሚያዩት። ሁልጊዜ እነሱ በመልካም ታሪክ እንዲወሱ ይፈልጋሉ። ሌላው ደግሞ በመጥፎ ታሪክ እንዲወሳ ይፈልጋል። ለዛም ነው ግድቡ ተሸጠ፣ ለድርድር ቀረበ እያሉ ምልህ ሀገር ሲመሩ የነበሩ ትላልቅ ሰዎች ሳይቀሩ በሚዲያ ላይ ወጥተው ሲናገሩ ያለምንም ማስረጃ አሳፋሪም ነገር እንደነበረ ማየት ይቻላል። ይሄ እዛው ሳለ ግን የሚያመለክተው ነገር አለ። እነሱ ሀገር ሲሸጡ እንደነበረ፣ እነሱ እንዲህ አይነት ትላልቅ ፕሮጀክቶችን ሲሸጡ ሲደራደሩባቸው እንደነበረ በተዘዋዋሪ እየነገሩን ነው። እነሱ ቢሆኑ ኖሮ አሁን ይሸጡት ነበር ማለት ነው፣ ወይም ይደራደሩበት ነበር ለመሸጥ የሚለውን መልእክት የሚሰጠን ይመስለኛል። እና እኔ ከዛ ያለፈ ነገር ነው ብዬ አላስብም።
የህዳሴ ግድብ ተገድቦ ኃይል አመንጭቶ መብራት ያለምንም መቆራረጥ ቤታቸው ውስጥ ቢበራ ራሱ ይህንን ከማለት ወደኋላ የሚሉ አይመስለኝም። ምክንያቱ ሌላ ነው። ለምን ተሸነፍን፣ ቅድም ያልኩ ለምን ተባረርን፣ ለምን ወጣን ስለሆነ ከእንትኑ ጋር የተያያዘ ስላልሆነ ተሞልቶም አልተሞላም ይለዋል። ምንም አይነት እንደዚህ በእጅ የሚጨበጥና የሚዳሰስ ነገር ብታሳያቸውም በተለይ እነዚህ የተወሰኑ ግለሰቦች በተለይ አንዳንዶቹ 20 ዓመት በውጭ ጉዳይ መስሪያ ቤት ውስጥ በዋናነት የቆዩ እንደ አቶ ስዩም አይነት ባድሜ ሲሄድ መጣ የሚሉ ግራ የተጋቡ ሰዎች ለምን ተሸነፍን፣ ሽንፈትን አንቀበልም፣ ሌላ ጥያቄ እንዲመጣብን እድል አንሰጥም ስለሆነ ሊመለሱ አይችሉም። ያ ሆኖ ግን በእንደዚህ አይነት ሁኔታ ከጠላት ጎን መቆም ግን የአገር ክህደትም ነው፣ ነውር ነው፣ ህገወጥነትም ነው። የአባይ ወንዝ ወይም የህዳሴ ግድብ ጉዳይ ለኛ ወይም ለኢትዮጵያ ሕዝብ አጠቃላይ የዘመናት ምኞት ነው፣ የኃይል አቅርቦት ነው ብቻ አይደለም፣ የሉዓላዊነት መገለጫም ነው። እንደ ሀገር በወንዛችን ላይ በሪሶርሳችን ላይ ማዘዝ እንችላለን አንችልም የሚል የግምጃ ቤት መስሪያ ቤት ሲፈቅድ ነው፣ የአረብ ሊግ ሲፈቅድ ነው መገደብ ወይም መጠኑን መጨመር መቀነስ የምንችለው ወይስ ነፃ እንደነበረ ሀገር ቅኝ እንዳልተገዛ ሀገር በራሳችን መወሰን እንችላለን አንችልም? በዚህ ደረጃ ነው ኢትዮጵያ ሕዝብ የሚያየው። እኔ እነዚህ ፓርቲዎች የሆኑ ግለሰቦች ራሳቸውን በዛ ልክ ቢያስተካክሉ ጥሩ ነው። ምክንያቱም ከአንድ ተራ ኢትዮጵያዊ እሳቤ በታች ስለሆነ እያሰቡ ያሉት ማለት ነው። ስለዚህ በእንደዚህ አይነት ጊዜ ሶማሌም ዚያድ ባሬ በወረረን ጊዜ ከሱ ጎን የቆሙ ሰዎች እንደነበሩ ታሪክ በደንብ ያስታውሳል። ተመተው ከታሪክ መዝገብ ወጡ እንጂ ሄደው ከሱ ጋር የተሰለፉ በፖለቲካ አመለካከት ልዩነት ምክንያት የተሰለፉ ሞቃዲሾም ሄደው ቁጭ ያሉ ሰዎች እንደነበሩ እናስታውሳለን። አሁንም እንደዚህ አይነት እናረጋለን፣ ለግብጽ እንዲህ እናረጋለን የሚሉ ግለሰቦች ካሉ እጣቸው ከነዛ የተለየ አይሆንም። የሀገርንም ሚስጥር ለጠላት አሳልፎ መስጠት እኔ ነውር ነው ብዬ ነው የማስበው።
ከሚነዛው ፕሮፓጋንዳ አንጻር ደግሞ ተሽጧል አልተሸጠም ለማለት መርከብን የሰረቀ፣ ኮንዶሚኒየም ያልተገነባ ኮንዶሚኒየም ላይ ገንዘብ የተቀበለ በዚህ ደረጃ የስርቆት ቡድን የሚያነሳው ብዙ ባያሳስበን የሚል ሀሳብ አለኝ። ከድርድሩ ጋር ደግሞ ያው ድርድር ይደረጋል። አሁንም እስካሁንም ተደርጓል። ዋሽንግተንም ሄደናል። ሄደንም ሳይስማማን ሲቀር መጥተናል። ይሄ ውሃ ሳንስማማ እንዳይሞላ ተብሏል፣ ግን ሞልተናል። የኛ መሰረታዊ ጉዳይ የኢትዮጵያ ጥቅም ነው። የኢትዮጵያ ጥቅም ደግሞ የሌሎችን ጥቅሞች ሆን ብለን የምንጎዳበት ሁኔታ አይደለም። እነሱን ለመጉዳት የምንሰራው ስራ የለም። የእኛን ጥቅም ደግሞ ፈጽሞ አሳልፈን አንሰጥም። እንደማንሰጥም ደግሞ ያሳዩ እርምጃዎች አሉ። ከዚህ በኋላ ምንድን ነው መደረግ ያለበት የሚለውን የህዝብ መነሳሳት መጥቷል። ውጭም ያለው ውስጥም ያለው ኢትዮጵያዊ በዚህ ድል በህዳሴ ውሃ መያዝ ያልተደሰተ የለም። ይሄ ስሜት ብቻ ሆኖ መቅረት የለበትም። ስለዚህ በዚህ ላይ ትንሽም ሊሆን ይችላል፣ ትልቅ ሊሆን ይችላል። በአቅሙ ኢትዮጵያውያን እንደ ከዚህ በፊቱ ቦንድ በመግዛት ሊሆን ይችላል፣ በልገሳ ሊሆን ይችላል፣ በገንዘብ፣ በእውቀት፣ በጉልበት ይሄ ህዳሴ ተጠናቆ ወደ ቤታችን መብራት ይዞ እንዲመጣ፣ ለኢንቨስትመንት ኃይል ማቅረብ እስኪችል፣ እርሻችንን ወደ መካናይዜሽን ለመቀየር እንዲችል፣ እዛ ደረጃ እንዲደርስ ሁሉም የሚችለውን ማበርከት ይጠበቅበታል።
እንግዶቼ ዶክተር ሲሳይ መንግስቴ በአዲስ አበባ ዩኒቨርሲቲ የሰብአዊ መብትና ፌዴራሊዝም ረዳት ፕሮፌሰር፣ አቶ ታዬ ደንደአ የኦሮሚያ ብልጽግና ሕዝብ ግንኙነት ኃላፊ እንዲሁም አቶ የሺዋስ አሰፋ የኢዜማ ሊቀመንበር እዚህ መጥታችሁ ሀሳብ ማብራሪያ ስለለገሳችሁ በኢትዮጵያ ዜና አገልግሎት ስም ከልብ አመሰግናለሁ። ተመልካቾቻችን በወቅታዊ ጉዳዮች ላይ ያዘጋጀነው ውይይት በዚሁ ተጠናቋል። ሰላም።